ሰላም ውድ የዩቲዩብ ቻናላችን ተከታታዮች፣ እንደምን አላችሁ? እኔ ዋለልኝ ጌትነት እባላለሁ። በሰሜን ምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ከፋዮች ምዝገባና ስረዛ ቡድን አስተባባሪ ነኝ። ዛሬ ይዤላችሁ የመጣሁት በተደጋጋሚ ግብር ከፋዮች የሚጠይቋቸው ጥያቄዎችን እንዲሁም ደግሞ practically በስራ ክፍላችን የሚያጋጥሙ ችግሮችን መሰረት አድርገን ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። የመጀመሪያው የተጨማሪ እሴት ታክስ ምዝገባን በተመለከተ ነው። እንደሚታወቀው የተጨማሪ እሴት ታክስ አዋጅ ሰኔ 27 ጸድቆ የድሮው ተሻሽሏል ማለት ነው። ይህም አዋጅ ቁጥር 1341 2016 የወጣው ይሆናል። ከሐምሌ 1 ጀምሮ ተግባራዊ የሚደረገው ከባለፈው የተለዩ ነገሮች አሉት ማለት ነው። ከነዚህ ከሚለዩት ነገሮች ደግሞ ዛሬ ምዝገባን እና ማሳወቅን መሰረት አድርገን እናወራለን ማለት ነው። እንግዲህ የተጨማሪ እሴት ታክስ አዋጅ ቁጥር 1341 2016 አንቀጽ 12 እና አንቀጽ 13 አንድ ግብር ከፋይ የተጨማሪ እሴት ታክስ ለመመዝገብ ምን ምን ማሟላት አለበት ወይም ደግሞ እንዴት ነው የሚመዘገበው የሚለውን ይደነግጋል። አንቀጽ 12 ስናይ የግዴታ ምዝገባ ነው። እንደምታውቁት ሁለት አይነት ምዝገባዎች አሉ። የግዴታ ምዝገባና የፈቃደኝነት ምዝገባ የምንለው ማለት ነው። 285 1994 የወጣው አዋጅ ይህንንም በፈቃደኝነትና በግዴታ ምዝገባ ይደረግበት ነበር ወይም ምዝገባ ይፈቅድ ነበር። ምንድን ነው የሚለያቸው የአሁኑና የበፊቱ የሚለውን ስናነሳ የአሁኑ አዲሱ አዋጅ ማለት ነው አንቀጽ 12 ለመመዝገብ የትኛውም ግብር ከፋይ በ12 ወራት ጊዜ ውስጥ ያከናወነው ታክስ የሚከፈልበት አቅርቦት ወይም አገልግሎት ከ2 ሚሊዮን ብር በላይ ከሆነ በግዴታ መመዝገብ አለበት ብሎ ይደነግጋል። ከዚህ በተጨማሪ የሞላው ብቻ አይደለም፣ ወደፊት ከ2 ሚሊዮን ብር በላይ ይሞላል ተብሎ ከተገመተ 2 ሚሊዮኑ ሳይሞላም አሁን ላይ በግዴታ እንዲመዘገብ የሚያስገድድበት ሁኔታ አለ። For example service ስናይ የቤት ኪራይ ለምሳሌ በወር ይሄን ያክል፣ በአመት ይሄን ያክል ከተባለ አሁን ላይ ምን ያክል ገቢ እንዳለው ግብር ከፋይ ይታወቃል ማለት ነው። መቼ አሁን ላይ ቁጭ ብለን ወደፊት ግብይቱን እንወስናለን ማለት ነው። በወር 100,000 ብር ካከራየ በ12 ወራት ጊዜ ውስጥ ምን ያክል እንደሚያከራይ፣ ምን ያክል ገቢ እንዳለው ይታወቃል ማለት ነው። ስለዚህ tangible መረጃ ካለ ወደፊት 2 ሚሊዮን ይሞላል ተብሎም ከዛ በላይ ይሆናል ተብሎም በማሰብ በግዴታ ሊመዘገብ ይችላል ማለት ነው። የበፊቱ 285 94 የወጣው አዋጅ ግን የሚለው በግዴታ ለመመዝገብ ከ500,000 ብር በላይ ነው። ከዛ 2010 ላይ የወጣ circular ደግሞ ከ1 ሚሊዮን በላይ ካለው በግዴታ ይመዘገባል ተብሎ ተደንግጎ ነበር። So ይሄንን ለይቷል ማለት ነው። ከ1 ሚሊዮን የነበረው ከ2 ሚሊዮን ብር በላይ ግዴታ ሆኗል ማለት ነው። ይሄ የአዲሱ አዋጅ ነው ማለት ነው። በፈቃደኝነት የተጨማሪ እሴት ታክስ ምዝገባን ስንመለከት የበፊቱን ስናይ 285 ማለት ነው፣ 75 በመቶና ከዛ በላይ ግብይታቸው ከተጨማሪ እሴት ታክስ ከተመዘገቡ አካላት ጋር ከሆነ ምንም አይነት መረጃ መምጣት ሳይጠበቅባቸው ቫት እንዲመዘገቡ ይፈቅድ ነበር። አዲሱ አዋጅ ግን አንቀጽ 13 ላይ እንደተደነገገው በፈቃደኝነት ቫት ለመመዝገብ ራሱን የቻለ precondition አስቀምጧል። የመጀመሪያው precondition ምንድነው? ከ1 ሚሊዮን ብር በላይ ሽያጭ ማምጣት ነው፣ የትኛውም ሴክተር ቢሆን ማለት ነው። ምናልባት ግን በሴክተር እንኳን ብናየው manufacturing፣ wholesale እና service merchandise የምንለውን merchandise ብንከፋፍላቸው manufacturing የተጨማሪ እሴት ታክስ በፈቃደኝነት ለመመዝገብ ከ1 ሚሊዮን ብር በላይ ጥሬ ዕቃ የገዛበትን መረጃ ካመጣልን ይመዘገባል ማለት ነው። Service ከሆነ ምንም አይነት ግዢ የለውም። ግዢ ስለማይኖረው ውል፣ የስራ ውል ማለት ነው። እሱን ሲያመጣ መመዝገብ ይችላል። ካመጣ ከ1 ሚሊዮን ብር በላይ ስራ አለ ብሎ ካመጣ፣ ህጋዊ ከሆነ ያመጣው፣ ማህተም ያለበት ከሆነ እንመዘግበዋለን ማለት ነው። ሌላኛው አስመጪ በፈቃደኝነት ቫት ለመመዝገብ ዲክላራሲዮንና LC ወይም ደግሞ bank permit የምንላትን ካመጣልን ይሄ ዲክላራሲዮን ደግሞ የሚያስመጣው የጥሬ ዕቃ ወይም ደግሞ የሚሸጠው ነው ወይ ብለን ካየን በኋላ ይሄ ዲክላራሲዮን original ና ኮፒ ያመጣል። ኮፒውን በማያያዝ የተጨማሪ እሴት ታክስ መመዝገብ ይችላል ማለት ነው። ነገር ግን የሚያስመጣው ምንድን ነው? Fixed asset ነው ወይስ ምንድን ነው የሚለውን እናያለን። Manufacturing ከሆነ ለጥሬ ዕቃ የሚውል መሆን አለበት። Wholesale ወይም ይሄ merchandise የምንለው ከሆነ ደግሞ የሚሸጠው ዕቃ መሆን አለበት። እነዚህን በማየት በፈቃደኝነት የተጨማሪ እሴት ታክስ መመዝገብ ይችላል ማለት ነው። ሌሎቹ ማንኛውም ደግሞ አገር ውስጥ ይገዛል፣ ይሸጣል ወይም merchandise ከሆነ ግዢ ከ1 ሚሊዮን ብር በላይ ካመጣ መመዝገብ ይችላል ማለት ነው። ይሄ በተደጋጋሚ የሚነሳ ጥያቄ ስለሆነ ነው ለማንሳት የሞከርኩት ማለት ነው። ሌላ ከቫት ጋር የምናነሳው የተጨማሪ እሴት ታክስ ማሳወቅ ነው። ማሳወቅን ስናይ የበፊቱ አዋጅ ማሳወቅን በሁለት ከፍሎት ነበር። አመታዊ ሽያጫቸው ከ70 ሚሊዮን ብር በላይ የሆነና ከ70 ሚሊዮን ብር በታች የሆኑትን ማለት ነው። አመታዊ ሽያጫቸው ከ70 ሚሊዮን ብር በላይ ከሆነ በየወሩ እንዲያሳውቁ ያስገድድ ነበር። ከ70 ሚሊዮን ብር በታች ከሆነ ደግሞ በየሶስት ወሩ እንዲያሳውቁ ያስገድዳቸው ነበር። ሰኔ 7 2016 በጸደቀውና ከሐምሌ 1 ጀምሮ ተግባር ላይ በዋለው አዲሱ አዋጅ ግን የትኛውም ግብር ከፋይ 70 ሚሊዮን በላይ የሚሆን በታች በየወሩ ማሳወቅ እንዳለበት ይደነግጋልና ውድ የዩቲዩብ ቻናላችን ተከታታዮች ይህንን ተገንዝባችሁ ቫት በየወሩ እንድታሳውቁ ለማሳሰብ እወዳለሁ ማለት ነው። ሌላኛው ተደጋጋሚ የሚጠየቅ ጥያቄ የአድራሻ ለውጥ ለማድረግ አድራሻ ለመቀየር ምን ምን ያስፈልገናል ነው። አድራሻ ለመቀየር የመጀመሪያው የሚያስፈልገው ምንድነው? የቤት ኪራይ ውል ነው። በአዲሱ አድራሻ የቤት ኪራይ ውል ወይም ደግሞ ካርታ ካላቸው በድርጅቱ ስም ከሆነ original ና ኮፒውን ካርታውን ይዘው መምጣት ይችላሉ። ከሱ በተጨማሪ ከመምጣታቸው በፊት በአዲሱ አድራሻ የተቀየረውን ፍቃድና ምዝገባ ይዘው በመምጣት የአድራሻ ለውጥ ማመልከቻ ራሱን የቻለ ፎርም እሱን ሞልተው መስተናገድ ይችላሉ ማለት ነው። ውድ ተመልካቾቻችንና ተከታታዮቻችን እዚህ ጋር መታወቅ ያለበት የትኛውንም ለውጥ ሲያደርግ አንድ ግብር ከፋይ የስም ለውጥ ሊሆን ይችላል፣ የአድራሻ ለውጥ ሊሆን ይችላል፣ የስራ አስኪያጅ ለውጥ ሊሆን ይችላል። ለውጥ ባደረገ በ30 ቀን ውስጥ ለውጡን ማሳወቅ አለበት ለገቢዎች። ለምን? መመሪያ ቁጥር 143 2011 የወጣው መመሪያ ስለሚያስደነግግ ማለት ነው። ይህንን ካላደረገ በ30 ቀን ውስጥ ካላሳወቀ 20 ሺህ ብር ቅጣት ይቀጣል ማለት ነው። ስለዚህ ይህንን ላለመቀጣት የትኛውንም ለውጥ በአንድ ወር ጊዜ ውስጥ ወይም በ30 ቀን ውስጥ ማሳወቅ ያስፈልጋል ማለት ነው። በመጨረሻው የጠፋ TIN number እንዴት ማውጣት ይቻላል ነው። አንድ ግብር ከፋይ የወሰደው TIN number፣ ንግድ ፍቃድ and so ሊጠፋበት ይችላል። አይጠፋም አይባልም። ከጠፋ ምን ይደረግ ነው። የጠፋውን TIN እንደገና ለማውጣት መጥፋቱ መረጋገጥ ይኖርበታል። ይህንን የሚያረጋግጠው ደግሞ አካል ማን ነው? እንደ ሁኔታው ይወሰናል። አይ ጠፋብኝ ካለ ከፖሊስ መረጃ ማምጣት አለበት። ተቃጥሎብኝ ነው ካለ ከእሳትና አደጋ ማምጣት አለበት። እንደ case ኡ ከሚመለከተው አካል ህጋዊ የሆነ ማህተም ያለው TIN number መጥፋቱን የሚያረጋግጥ መረጃ ካመጣልን ወዲያውኑ TIN number ኡን print አድርገን እንሰጣለን ማለት ነው። ውድ የዩቲዩባችን ተከታታዮች ለዛሬው ያዘጋጀሁላችሁ ይህንን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።